የውጭ ባንኮች ወደ ኢትዮጵያ በሚገቡበት ጊዜ የሚገቡ ለ charity አይደለም፣ እኛን ለመርዳት ብለው አይደለም የሚገቡት። የኢትዮጵያ ባንኮች ለዚህ ready መሆን መቻል አለባቸው። እኛ የ CISI credit training partner ሆነን፣ approved ሆነን ያን training እየሰጠን ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ ማያ የቢዝነስ ፖድካስት አሁን ተጀምሯል። በዚህ ፕሮግራም ላይ አዳዲስ የቢዝነስ ሀሳቦች፣ የስራ ፈጠራዎች እንዲሁም ውጤታማ ድርጅቶች የሚዳሰስበት ፕሮግራም ነው። ይህንን ፕሮግራም ወደ እናንተ በማቅረብ እኔ ነፃነት ግርማ አብሬያችሁ ቆይታ የማደርግ ይሆናል። ለሚቀጥሉትም አምስት ተከታታይ ክፍሎች በ capital market ዙሪያ ውይይት የምናደርግ ይሆናል። እንግዲህ ዛሬ እንግዳ ጋብዣለሁኝ። እንግዳዬ አቶ ጌታቸው ባሻወረድ ናቸው። በፋይናንሱ ዙሪያ ብዙ ስራዎችን በመስራት የሚታወቁና ጠለቅ ያለ የፋይናንስ እውቀት ያላቸው ናቸው። እንግዳዬ እንኳን ወደ ማያ የቢዝነስ ፖድካስት በሰላም መጡ ማለት እወዳለሁ።
አመሰግናለሁ። እንኳን ደህና ቆያችሁ።
Okay፣ እንግዲህ ለተመልካቾቻችን እስቲ ራስዎን ያስተዋውቁልን።
እኔ ጌታቸው በሻውረድ እባላለሁ። የአዲስ አበባ ዩኒቨርሲቲ የ accounting graduate ነኝ። የአዲስ አበባ ዩኒቨርሲቲ ለ3 ዓመት አስተምሬያለሁ። ከዚያም እንግሊዝ ሀገር ሄጄ masters business administration ሰርቼ I'm a chartered accountant፣ ለንደን ላይ የ chartered accountancy firm አለኝ። Consultancy፣ training፣ auditing የሚሰጥ። አሁን ግን በአሁኑ ሰዓት አዲስ አበባ ላይ ተመልሼ መጥቼ ብሩህ ፋይናንስ የሚባል ድርጅት አቋቁሜ ለንደንንና አዲስ አበባን ለማገናኘት እንሞክራለን። በ banking፣ በኢንሹራንስ፣ በ capital market ላይ training እና management consultancy እንሰጣለን። Based የሆነው እዚሁ ቦሌ ላይ ነው። ከዚህም ውጭ ለ senior board members እና management executives ለንደንን፣ ኬምብሪጅ፣ ኒውዮርክ እና ዋሽንግተን ላይም training እና tour፣ experience sharing tour እናደርጋለን። እንግዲህ ይሄን ነው በአሁኑ ሰዓት እየሰራ ያለው።
Okay፣ እናመሰግናለን። Financial market ምን ማለት ነው? ለኢትዮጵያስ የሚያመጣው ጠቀሜታ ምንድን ነው?
እንግዲህ የኢትዮጵያን ኢኮኖሚ ለማሳደግ ኢንቨስትመንት ያስፈልጋል። የተለያዩ ኢንቨስትመንቶች ያስፈልጋል። ፋይናንስ ያስፈልጋል። ገንዘብ ያስፈልጋል። እና ይህንን ገንዘብ ለማግኘት የ financial market አለ። ያ የ financial market የገንዘብ ገበያ ብንለው የተለያየ ትርጉም ይሰጠዋል። ግን ለዚህ discussion የሚያመቸው የገንዘብ ገበያ ብንለው እዚያ ገበያ ላይ ገንዘብ ያላቸው invest ማድረግ የሚፈልጉ፣ ያላቸውን ትርፍ ገንዘብ invest ማድረግ የሚፈልጉና ያንን ገንዘብ ደግሞ ወስደው በስራ ላይ ለማዋል ገንዘብ የሚፈልጉ ሰዎች የሚገናኙበት ማለት ነው። That's financial market። ስለዚህ ይሄ አስፈላጊ አሁንም አለ። ወደፊት ግን ተጠናክሮ properly regulated ሆኖ መስራት ያለበት ጉዳይ ነው። በ financial market ኡ ስር ሁለት market ኦች አሉ። Capital market አለ፣ monetary market አለ። አሁን በእርግጥ ብዙ discussion ያለው capital market ኡ ላይ ነው። የመዋለ በአማርኛ ትርጉም አለው። የ capital፣ just for this discussion capital market እንበለው እና የ monetary market ም አለ። የ monetary market ኡ የሚያተኩረው ለአጭር ጊዜ ውስጥ የሚደረግ የገንዘብ መዋዋል ነው። Usually ከአንድ ቀን እስከ አንድ ዓመት የሚፈጅ loan የሚሰጥበት ገበያ ነው። እነኚህ ባንኮች፣ ትልቅ ባንኮች እርስ በራሳቸው፣ ባንኮች ከትልቅ company ዎች ጋራ፣ ባንኮች ከመንግስት ጋራ፣ ባንኮች ከግለሰቦች ጋር የሚያደርጉት ውል ነው። ገንዘብ የሚያበድሩበት ነው። ለአጭር ጊዜ ነው ይሄኛው። ይሄ money market ነው። Short term ነው። ከአንድ ቀን አንድ ቀን overnight loan የሚባል አለ። ባንኮች እርስ በራሳቸው ይበዳደራሉ ገንዘብ ሲያንሳቸው እና እስከ አንድ ዓመት ይቆያል። ይህ ትልቁ ግን capital market የምንለው ግን ለረጅም ጊዜ አንድ company ወይም አንድ ድርጅት ትልቅ ኢንቨስትመንት አደርጋለሁ፣ አዲስ factory ከፍታለሁ ቢል፣ አዲስ ድርጅት አቋቁማለሁ ቢል ረጅም ኢንቨስትመንት ያስፈልገዋል። ያንን ለማግኘት የሚሄደው ግን ወደ capital market ነው፣ ለረጅም ጊዜ የሚደረግ ነው። ይሄ capital market ደግሞ በሁለት አይነት ይከፈላል።
አሁንም በእንግሊዝኛ እናድርገውና debt market አለ፣ equity market አለ። Equity ው የሚሆነው ምንድን ነው? ባለቤትነት ነው፣ share ነው የሚሸጥበት። Company ዎች፣ አንድ company ተጨማሪ ካፒታል በሚያስፈልግበት ጊዜ ተጨማሪ share ይሸጣል። ያ የተጨማሪ share የሚያደርገው ባለቤትነት ነው። የዚያ share ባለቤት የሚሆን ሰው አንደኛ share ያገኛል። Share ኡን አግኝቶ በየአመቱ ከሚገኘው ትርፍ ላይ dividend ያገኛል። እንደገና ደግሞ ያ usually, not always, የዚያ የ share value እያደገ ይሄዳል። በመጨረሻ በሚሸጥበት ጊዜ ትርፍ ያገኛል ማለት ነው። እንደገና ደግሞ ባለቤትነትም አለው። ሌሎች ደግሞ አንዳንዶቹ በብድር መልክ debt ይሸጣሉ። ያንን የሚገዙ ሰዎች ምንድነው ያን debt ወስደው፣ ያንንም ቦንድ ይባላል። ያንን ወስደው አንደኛ እንትን ያገኛሉ፣ ምንድነው interest ያገኙበት፣ ወለድ ነውና interest ያገኙበታል። እንትን የለበትም፣ ምንድነው ባለቤትነት የለበትም፣ ብድር ነው። በመጨረሻ በየዓመቱ interest ያገኛሉ። በመጨረሻ ደግሞ ያንኑ debt፣ ያንኑ ቦንድ መሸጥ ይችላሉ። በሚሸጥበትም ጊዜ ያተርፋሉ። ስለዚህ ይሄ ለረጅም የሚያገለግል ለመንግስትም ይጠቅማል፣ ለግለሰብም ይጠቅማል፣ ለድርጅቶችም ይጠቅማል። ስለዚህ long term investment ለማድረግ ገንዘብ የሚገኝበት market capital market ይባላል።
ወደ እንግዲህ capital market ላይ አሁን initial public offering ሲባል በብዛት እየሰማ ነው። ይሄ ምን ማለት ነው?
አሁን እንትኑን በ graph በሁለት ማሳየት ይቻላል። Primary market የሚባል አለ፣ secondary market የሚባል አለ። ሁለት market ኦች ያሉት ይሄ capital market ውስጥ ነው። Capital market ውስጥ ገብተናል። ሁለት market ኦች አሉ። Primary market አለ፣ secondary market የምንለው አለ። Primary market ላይ የምንለው ወይም መጀመሪያ አንድ ድርጅት በሚቋቋምበት ጊዜ ወይም ከተቋቋመ በኋላ ለመጀመሪያ ጊዜ share ሲሸጥ ነው። መጀመሪያ share ኡን ይሰጣል። አሁን የተለያዩ ባንኮች አሉ፣ share ኣቸውን ሸጠዋል። ያንን የሚሸጡት primary market ኡ ላይ ነው። እና ያ primary market በሚደረግበት ጊዜ እንዴት አድርጎ ነው የሚሸጠው? አሁን ይሄ company እሸጣለሁ ብሎ በሚያስብበት ጊዜ እንዴት አድርጎ ሊሸጥ ይችላል? ያ initial public offering ይባላል። ለመጀመሪያ ለህዝቡ የሚቀርብ ነው።
ልክ እዚህ ጋር እንደምናየው ማለት ነው። የመጀመሪያ ቀን announce ሲደረግ ማለት ነው።
ለህዝቡ እንሸጣለን ሲሉ ያ initial public offering ይባላል። ያ initial public offering በቀጥታ ወደ ህዝቡም ሊሸጥ ይችላል፣ ሊቀርብ ይችላል። ግን ያው የመጀመሪያው ነው፣ ለህዝብ ሊሸጥ ይችላል። Usually ግን የሚደረገው ኢንቨስትመንት ባንኮች ናቸው የሚያደርጉት። ኢንቨስትመንት ባንኮች በኮንትራት ይወስዱና ያንን share ይወስዱና አሳልፈው ለህዝቡ ይሸጡታል። ስለዚህ የኢንቨስትመንት ባንኮች አንዱ ትልቁ ስራቸው IPO ላይ መስራት ነው እና underwrite ያደርጉታል። Underwrite ማድረግ ምንድነው የሚያደርጉት? ያንን share ወስደው የሚሸጡን ይሸጣሉ፣ የማይሸጠውን ደግሞ guarantee ያደርጋሉ። ራሳቸው ገዝተው ወደፊት ይሸጡታል። ስለዚህ ያኛው primary market መጀመሪያ ሲሸጥ የሚደረግ ነው። Secondary market የሚባለው ደግሞ ያን ነገር ከተገዛ በኋላ፣ አሁን stock exchange የሚያገለግለው ነው፣ security exchange የሚያገለግለው በዚያ ነው። ያንን share አሁን ያለው ችግር ምንድነው? ለምሳሌ አንቺ የአንድ ባንክ share ሊኖርሽ ይችላል። ያንን የገዛሽው directly ባንኩ ያንን share ሲሸጥ ይሆናል። ያ IPO ነው፣ initial public offering ነው። Directly ከባንኩ ነው የወሰድሽው። ያንን ግን መሸጥ ብትፈልጊ መሸጫ ቦታ የለም። አሁን በዋትስአፕ ላይ፣ ቴሌግራም ላይ ይወጣሉ። የዚህ ባንክ share በዚህ ግዙ እያሉ ያወጣሉ። ያ ግን regulated የሆነ market አይደለም። ያም ሆነ ግን ያንን መጀመሪያ ላይ ያገኘሽውን share እንደገና አሳልፈሽ ለሌላ ቦታ፣ ለሌላ ኃላፊ፣ ለሌላ ግለሰብ ወይም ለሌላ ድርጅት የምትሸጭበት ሲሆን ደግሞ ያኛው ምን ይባላል? Secondary market ይሆናል። ሁለተኛው ገበያ ነው። ያ usually secondary market ኡ የሚሸጠው through security exchange ነው። ስለዚህ difference ኣቸው ነው። There is a capital market አለ፣ በዚያ ስር there is a primary market። ያ primary market ኡ ስር IPO initial public offering ነው የሚደረገው። Secondary market ኡ ደግሞ ለሌላ ሰው አሳልፎ መሸጥ በሚፈልግበት ጊዜ secondary market ኡ ነው። Secondary market ኡ ስር ያለው ማን ነው? ያን የሚደረገው በባንክ ስር ነው፣ በ stock exchange ወይም በ security exchange የምንለው። አሁን ኢትዮጵያ ውስጥ ኢትዮጵያ Security Exchange ያንን የሚሰራው ማለት ነው። ወደፊት ሲቋቋም፣ ሲጀምር፣ ስራውን ተቋቁሟል። ስራውን ሲጀምር።
በኢትዮጵያ የሚገኙ የግል ፋይናንሶች ከውጭ የሚገቡ company ዎች ጋር አብሮ ለመስራት ምን ያህል ዝግጅት እያደረጉ ነው? እያደረጉ ከሆነስ በቂ ነው ብለው ያምናሉ ወይ?
አሁን እስከ ዛሬ ያው በተለያየ ዘርፍ በ manufacturing፣ በተለያዩ ዘርፎች የውጭ ድርጅቶች ኢትዮጵያ ውስጥ እየመጡ ይሰራሉ። የ banking sector ኡ ግን closed ነው። የውጭ ባንኮች ወደ ኢትዮጵያ ገብተው ማስራት አይችሉም። ያ እየተለወጠ ነው ያለው። እነኚህ የውጭ ባንኮች ወደ ኢትዮጵያ መምጣት ይችላሉ። ያን መንግስት ፈቅዷል። Legislation ኑ ተጠናቋል። ምናልባትም in 2024 ወደ ኢትዮጵያ ይገባሉ ተብሎ ይጠበቃል። አገባባቸው modality ው ተወስኗል። በምን አይነት መንገድ ነው የሚባለው ተወስኗል። እነኚህ የውጭ ባንኮች ወደ ኢትዮጵያ ገብተው የራሳቸውን subsidiary ወይም የራሳቸውን ድርጅት በውጭ በዋናው company owned የሚሆን እዚሁ company ማቋቋም ይችላሉ። Subsidiary ይባላል እሱ። ያ በእነሱ full owned የሆነ በኢትዮጵያ ሕግ መሰረት የሚቋቋም subsidiary ባንክ ነው። ወይም የራሳቸውን branch መፍጠር ይችላሉ። እዚሁ ኢትዮጵያ ውስጥ የራሳቸውን branch መፍጠር ይችላሉ። በሶስተኛ ደረጃ ደግሞ local ባንኮች ውስጥ invest ማድረግ ይችላሉ። መጀመሪያ ላይ እስከ 30% ነበር የተባለው። አሁን ግን የውጭው interest ተደማምሮ እስከ 49% ሊደርስ ይችላል። ስለዚህ invest ማድረግ local ባንኮች ውስጥ invest ማድረግ ይችላሉ። ይሄ እያለቀ ነው ያለው። በቅርብ ጊዜ ይገባሉ ተብሎ ይጠበቃል። በእርግጥ የሚገቡት regional ባንኮች ናቸው። የአውሮፓ ወይም የአሜሪካ ባንኮች at this stage ready አይደሉም ወደ ኢትዮጵያ ለመምጣት። እነዚህ regional ባንኮች ይገባሉ። የእነዚህ ባንኮች ወደ ኢትዮጵያ መግባት properly controlled እና regulated እስከሆነ ድረስ ጥቅም አለው። ምክንያቱም እነዚህ በመጡበት ጊዜ አንደኛ competition ይዘው ይመጣሉ። Local ባንኮች እንዲነቃቁ ያደርጓቸዋል። ቴክኖሎጂ ይዘው ይመጣሉ። የስራ ልምድ ይዘው ይመጣሉ። ያንን በማየት የኛ ባንኮች ሊነቃቁ ይችላሉ። የተሻለ አገልግሎት ሊሰጡ ይችላሉ። ግን ለዚያ አንደኛ regulation ኑ መኖር አለበት። ምክንያቱም danger አለው። እነኚህ የውጭ ባንኮች ወደ ኢትዮጵያ በሚገቡበት ጊዜ የሚገቡ ለ charity አይደለም፣ እኛን ለመርዳት ብለው አይደለም የሚገቡት። እነዚህ ኢትዮጵያ መጥተው ትርፍ አትርፈው ገንዘብ ይዘው ለመሄድ ነው የሚመጡት እና እነሱ main objective ኣቸው ያ ነው። ከዚያ ውጭ የለው። ስለዚህ እነሱን እኛ properly controlled ካልሆኑና dominant ከሆኑ በኢትዮጵያ ውስጥ የኢትዮጵያን economic management ሁሉ control ልናጣ እንችላለን። ያ መጠንቀቅ ያስፈልጋል። ስለዚህ properly regulated መሆን፣ regulated ካልሆኑ ከጥቅማቸውም ጉዳታቸው ሊያመዝን ይችላል። መግባታቸው ጥሩ ነው፣ ግን properly regulated መሆን አለባቸው። በተጨማሪ ደግሞ ከዚያ በላይ የኢትዮጵያ ባንኮች ለዚህ ready መሆን መቻል አለባቸው። የውጭ ባንኮች በሚመጡበት ጊዜ አብሮ ለመስራት የሚያስችላቸው የ capital base ኣቸው ማደግ አለበት። ትንሽ ናቸው የኢትዮጵያ ባንኮች ያላቸው ካፒታል በሚታይበት ጊዜ በቴክኖሎጂ ላይ invest ማድረግ አለባቸው። እንደገና ደግሞ በ human capital ላይ ማሰልጠን መቻል አለባቸው። ለዚህ ዝግጅት እያደረጉ ናቸው ወይ? Not much። ዝግጅት የሚያደርጉ ዝግጅት በቂ አይደለም። ከዚህ የበለጠ ተነቃቅተው መስራት አለባቸው። እኛ ከባንኮች ከ insurance company ዎች ጋር በ closely በ training ላይ እንሰራለን። ግን የውጭ ባንኮች ወደ ኢትዮጵያ በሚገቡበት ጊዜ ሊያወዳድራቸው የሚችል፣ በእኩል ደረጃ ሊያሰራ የሚችል በተለይ በ human capital ላይ የሚደረገው ኢንቨስትመንት በቂ አይደለም። ከዚህ የበለጠ መደረግ መቻል አለበት። እየጣሩ ነው፣ እየሞከሩ ናቸው። ግን በጣም ብዙ ይቀራቸው፣ ብዙ መስራት ይኖርባቸው።
አንደኛው በ capital market ላይ ለመሳተፍ የሚያስችለው በ CISI certified መሆን ነው። የእርስዎ ድርጅት ማለትም ብሩህ ፋይናንሲንግ ይህንን በመስጠት ላይ ይገኛል። ስለዚህ ለተመልካቾቼ CISI ምን ማለት ነው ቢያብራሩልን።
በመጀመሪያ ኢትዮጵያ ውስጥ አሁን የኢትዮጵያ Capital Market Authority አለ። ይሄ ዋናው regulator ኡ ነው እና ይሄን market ኡን regulate የሚያደርገው ነው። በዚያ regulate የሚያደርገው ምንድነው? Service ኡ በትክክል መሰጠቱ የሚቆጣጠረው እሱ ነው። እነኚህ service provider ኦች አሉ። ዝም ብሎ stock exchange ወይም security exchange ስላለ ማንም ሄዶ እዚያ ላይ መነገድ አይችልም። ሌሎች ድርጅቶች አሉ፣ ሌሎች service provider ኦች አሉ። እነኚህ service provider ኦች ለምሳሌ ኢንቨስትመንት ባንክ አለ፣ securities exchange ያልነው አለ፣ dealers አሉ፣ brokers አሉ፣ investment advisors አሉ። እነዚህ ናቸው ይሄን ነገር facilitate market ኡን facilitate የሚያደርጉት እነዚህ ናቸው። አንቺ አንድ share እገዛለሁ እሸጣለሁ በምትይበት ጊዜ መሄድ ያለብሽ directly ወደ exchange ሳይሆን through brokers and dealers ነው የሚደረገው። ኦንላይን ነው በአብዛኛው የሚደረገው። ይሄንን ለሚሰሩ license ያስፈልጋል። License መሆን አለባቸው።
Trained የሆኑ ሰዎች መሆን አለባቸው። ምክንያቱም deal የሚያደርጉት በሰው ገንዘብ ላይ ነው። Hundreds of millions ነው የሚሆን ገንዘብ ነው deal የሚያደርጉት። ስለዚህ licensed መሆን መቻል አለባቸው። ይሄንን license ኡን የሚሰጠው የኢትዮጵያ Capital Market Authority ነው። ለእነኝም ወደ 16 license ኦችን እሰጣለሁ ብሎ license ኡን እየሰጠ ነው ያለው። ለዚህ ለ license ትልቁ requirement training ነው። Certification ያስፈልገዋል። በዚህ ልምድ ያላቸው ሰዎች ቢኖሩ ጥሩ ነው። ልምድም አስፈላጊ ነው። ነገር ግን knowledge certificate ያስፈልገዋል። Have to be certified። ከዚህም ትልቁ የመረጡት የ capital market የመረጠው ድርጅትና closely የሚሰሩት እንደ main qualification አድርገው የወሰዱት CISI ይባላል። ይህም Chartered Institute for Securities Investment ይባላል። ለንደን ላይ ያለ professional institute ነው። እኔ የነሱ አባል ነኝ። ይህ ድርጅት international certification ነው የሚሰጠው በ capital market፣ በ investment advice፣ በተለያዩ ይህንን ገበያ ላይ ሰርተው ውጤት ሊያስመጡ የሚችሉ ሰዎችን ምስክርነት የሚሰጥ፣ ሰርቲፊኬት የሚሰጥ፣ qualify የሚያደርግ ነው። ስለዚህ እኔ የመጀመሪያም ወደዚህ በምመጣበት ጊዜ idea ለንደንና አዲስ አበባን ማገናኘት ስለሆነ እዚሁ አዲስ አበባ ላይ ተምረው ሰርቲፊኬቱ እንዲሰጣቸው የሚያደርግ ድርጅት አለ። ብሩህ ፋይናንስ አንዱ የምንሰጠው የ chartered insurance እንሰጣለን፣ የ chartered banking እንሰጣለን። እንደገና ደግሞ የ Chartered Institute for Securities Investment qualification እንሰጣለን። ስለዚህ እነዚህ እዚሁ ይማራሉ። Defined የሆነ ትምህርት ነው። ለምሳሌ በመጀመሪያ ደረጃ የሚወስዱት Introduction to Securities Investment የሚባል ኮርስ አለ። እዚሁ እናስተምራቸዋለን። Qualified የሆኑ፣ ያለፉ፣ experienced የሆኑ፣ train the trainer program ውስጥ የገቡ አስተማሪዎች አሉ። እነሱ በወር አንድ ጊዜ ቅዳሜ ቀን ነው የሚሰጠው፣ ከ 9 o'clock እስከ 6 ድረስ፣ ከጠዋቱ 3 ሰዓት እስከ ምሽቱ 12 ሰዓት ድረስ እዚሁ ይማራሉ። Textbook አለን ራሳችን under special license አሳትመን ያ textbook ይሰጣቸዋል። Revision class አለ፣ mock exam አለ። ያንን ሁሉ ካደረጉ በኋላ መጨረሻ ላይ international examination ይወስዳሉ። ከለንደን የመጣ examination ነው። ኦንላይን ነው የሚደረገው። እሱን ይፈተናሉ። እሱን ካለፉ international certificate ያገኛሉ። ያንን ደግሞ ይዘው ወደ level 3 ወደሚቀጥለው ይሄዳሉ። Level 3 የሚባል አለ። እሱም እንደዚሁ አንዱ በ securities ነው፣ አንዱ ደግሞ በ investment advice ነው። ልክ እሱንም እንደዚሁ ይማሩና ተፈትነው ሲያልፉ ሰርቲፊኬት ይሰጣቸዋል። ይሄንን ካሟሉ ሌሎች አንዳንድ ተጨማሪ የሚያሟሏቸው ነገሮች አሉ። የኢትዮጵያ regulation ም ወደፊት ወደ ፈተና ሆኖ ይቀርባል። ያንን በሚያሟሉበት ጊዜ ያንን ይዘው ኢትዮጵያ Capital Market Authority ሄደው ወይ dealer ለመሆን ይችላል፣ broker ለመሆን ይችላል፣ investment advice ለመሆን ይሆናል፣ investment bank ውስጥ መግባት ሊሆን ይችላል። ያንን በሚወስዱበት ጊዜ license ኡ ይሰጣቸዋል። ስለዚህ ይሄን ላይ approved እኛ የ CISI credit training partner ሆነን approved ሆነን ያን training እየሰጠን ነው ያለ ነው። ስለዚህ ለዚህ ለ capital market በስራ ላይ እንዲውል የሚያስችለውን የሰው ኃይል ለማምረት እየሰራን ያለ ነው።
እንግዲህ ቅድምም ለትንሽ ለመጥቀስ ሞክረዋል ስለ money market። Money market እና capital market እስቲ በደንብ ተንትነው ያስረዱልኝ።
እሺ፣ ቅድም መጀመሪያ ላይ እንዳልኩት ለ simplicity ሁሉንም ነገር financial market ነው ብለው financial market ኡን የገንዘብ ገበያ እንበለው። አንዳንድ ጊዜ የተለያዩ sense ሊሰጠው ይችላል፣ ግን የገንዘብ ገበያ ነው that financial market። እዚያ ላይ ቅድም እንዳልኩት ትርፍ ገንዘብ ያለው ያንን ገንዘብ ዝም ብሎ ቤት ውስጥ ከማስቀመጥ ይልቅ፣ ምክንያቱም ዋጋው እየቀነሰ ነው የሚሄደው፣ inflation የገንዘቡን በዋጋ ንረት ምክንያት የገንዘቡ ዋጋ እየቀነሰ ነው የሚሄደው። ከማድረግ ይልቅ ሄደው invest ማድረግ ይፈልጋሉ ያንን። ስለዚህ ከዚህ በሳይ ገንዘብ ያለው አለ ማለት ነው። ከዚያኛው በኩል ደግሞ ገንዘብ ወስዶ invest ማድረግ የሚፈልግ አለ። ስለዚህ ይሄ ሁለቱ መገናኘት ይፈልጋሉ። ይሄ ሁለቱ የት የሚገናኙት? የገንዘብ ገበያው ላይ የሚገናኙት። ስለዚህ ይሄንን ከላይ አድርገን በግራፉ ላይ እንደሚታየው የ financial market ከላይ ያለው ነው። This financial market ራስ የገንዘብ ገበያ ማለት ይችላል። በስሩ ደግሞ there is the monetary market and the capital market። ይሄ the same ነው፣ ትርጉሙ አንድ አይነቱ ነው። የ money market ኡ ግን የአጭር ጊዜ loan የሚሰጥበት ነው። ከአንድ ቀን እስከ አንድ ዓመት። ይሄንን usually ባንኮች እርስ በራሳቸው ነው Overnight loan የሚባል አለ። ባንኮች የሚሰጣጡት እርስ በራሳቸው፣ ድርጅቶችም ለአጭር ጊዜ በሚያስፈልጋቸው ጊዜ ሄደው ሊወስዱ ይችላሉ። ግለሰቦችም ይደረጋል። ይሄ ለአጭር ጊዜ ነው። ግን ይሄ ለኢንቨስትመንት አይሆንም። ለረጅም ጊዜ አንድ company ድርጅቱን ለማሳደግ ቢፈልግ፣ አዲስ product introduce ማድረግ ቢፈልግ፣ አዲስ ቅርንጫፍ ወይም አዲስ company ቢፈልግ long term investment ነው። ስለዚህ ከ money market ኡ ይሄን ማግኘት አይችልም። ስለዚህ ወደ capital market ይሄዳል። ያ capital market ኡ ነው long term investment የሚሆን ገንዘብ የሚገኝበት ነው። ስለዚህም investor ኦች የሚያደርጉት ለ long term ነው። ቶሎ አይፈልጉም፣ ገንዘቡን ቶሎ ስለማይፈልጉት ግን መፍትሄም አለው፣ የሚያገኙበት መንገድም አለው። ያንን capital market ውስጥ ወስደው ይሸጣሉ። ለ long term ነው ይሄ። እዚያ capital market ኡ ላይ በምንሄድበት ደግሞ ያኛው እንደገና ደግሞ capital market ኡ ሁለት ይከፈላል። Primary market ኡ አለ፣ secondary market ኡ አለ። Under primary market ኡ ምንድነው? ያ መጀመሪያ company ዎች አዲስ share በሚሸጡበት ጊዜ ያ ለህዝቡ ሲያቀርቡ ሲሸጡ ያ በ primary market ኡ ላይ ነው የሚሸጠው። Directly ለ public ሊሸጡትም ይችላሉ፣ ግን በኢንቨስትመንት ባንክ በኩልም ይሄዳል። ያ ስለዚህ የመጀመሪያው share ኡ ሲወጣ እንትንም ሊሆን ይችላል፣ ምንድነው share ም ሊሆን ይችላል፣ ዴትም ሊሆን ይችላል፣ ብድር ሊሆን ይችላል። ያ primary market ይባላል። ያ ከተገዛ በኋላ ግን ያ share ኡን ይዞ ይቀመጣል። ያን share ኡን ይዞ የተቀመጠ ሰው መሸጥ ይፈልጋል። ያን ነገር ገንዘብ ካስፈልገው ያንን share መሸጥ ይፈልጋል። ያንን share ለመሸጥ ግን ወዴት ነው የሚሄደው? ወደ secondary market ኡ ነው የሚሄደው። Secondary market ኡ ደግሞ ምንድን ነው የሚያደርገው? Share ያለውን ሰው ወይም ቦንድ ያለውን ሰው ከሚፈልግ ሰው ጋር የሚያገናኝ ነው ማለት ነው። ያ secondary ያንን ለማድረግ አሁን ይሄ የኢትዮጵያ Securities Exchange የሚቋቋመው እነዚህ ለማድረግ ነው። እንትኑ ለመሸጥ ምንድን ነው ወይም share ኡን ወይ equity ለመሸጥ ነው የምንጠቀምበት ማለት ነው። ይሄ ሁለት ይከፈላል። ይሄንን ደግሞ በሚደረግበት ጊዜ እንዳልኩት ካፒታሎች ሁለት አይነት ናቸው ያሉት። Debt አለ፣ equity አለ። Equity ው ምንድነው? Share ownership ነው። አንድ company more capital በሚፈልግበት ጊዜ share ይሸጣል። ያንን share የያዘ ሰው ownership ይኖረዋል። ያ equity capital ነው ያለው። ያን ገንዘብ ያን share ይዞ ከ end of ከአመቱ በሚያልቅበት ጊዜ dividend ያገኛል። እንደገና ደግሞ ሳይፈልገው secondary market ኡ ላይ ሄዶ ይሸጠዋል። ሲሸጠውም ትርፍ ያገኛል። ሌላው ደግሞ debt ነው። ይሄ እንትኑ ownership ከመሸጥ ይልቅ፣ share ከመሸጥ ይልቅ ዝም ብሎ ቦንድ ይሸጣል። ቦንድ እዳ ነው፣ commercial paper ነው፣ እዳ ነው። እሱን ነው የሚሸጡት። እዳ አለብኝ፣ በሚያስፈልገው ጊዜ maturity date አለው፣ መልሼ እከፍላለሁ ይላል። በየአመቱ ምን ያደርጋል? አዎ፣ ባለቤትነት የለውም። በየአመቱ interest rate ባለው በሚሰጠው interest rate መሰረት interest ይከፍላል። በመጨረሻ ላይ ደግሞ mature ሲያደርግ፣ ቦንዱ mature በሚያደርግበት ጊዜ ገንዘቡ መልሶ ይሰጣል። ግን in the meantime ደግሞ ከማለቁ በፊት ገንዘቡን ከፈለገ ያ ሰው ያንን ቦንድ መሸጥ ይችላል። የት ነው ያንን ቦንድ የሚሸጠው? Capital market ኡ ላይ ሄዶ ነው የሚሸጠው። እዛ ላይ secondary market ኡ ላይ ሄዶ ይሸጣል ማለት ነው። እንደዚህ ናቸው። ስለዚህ there is the financial market at the top፣ በሁለት there is the capital market and the monetary market። Under በ capital market ኡ ስር debt አለ፣ equity አለ። ሁለት አይነት ናቸው ያሉት። እንደገና ደግሞ primary market አለ፣ secondary market አለ። ይሄ ነው structure ኣቸው። አሁን እኛ ትልቁ concentration ያለው monetary market ኡ አለ። Monetary market ኡ አሁንም አለ። ባንኮች ገንዘብ ያበድራሉ። ለአንድ ዓመት በእርግጥ ረጅም loan ያመለከተ ገንዘብም ያበድራሉ። ግን አሁን monetary market ኡ አለ። አሁን እየሰራን ያለ ነው ምንድነው እየተሰራ ያለው capital market ኡ ላይ ሁለቱንም የሚያደርግ የኢትዮጵያ Capital Market Authority አለ። Regulation ኡ regulator ኡ ከላይ regulation የሚያወጣና regulator ኡ የኢትዮጵያ Capital Market Authority አለ። ይሄን ነገር ደግሞ የሚያገበያየው ደግሞ የኢትዮጵያ Security Exchange አለ። ይሄን ገበያ ደግሞ facilitate እንዲያደርጉ license ሊኖሩ እኛ የምናስተምራቸው service providers የሚባሉ አሉ። እንደ investment advisors፣ investment banks፣ dealers and brokers። እነዚህ የሁሉ እንትን ያስፈልገዋል። ግና ለዚህ ግን properly successful ሆኖ እንዲሄድ ለማድረግ አንደኛ proper regulation መኖር አለበት። Has properly regulation፣ ምክንያቱም በእምነት የሚሰራ ነገር ነው። አሁን የኢትዮጵያ Capital Market Authority regulation እያወጣ ነው። እነሱ regulator የሆኑ ናቸው። ግን በደንብ አድርጎ regulated መሆን መቻል አለበት። በደንብ አድርጎ regulated ካልሆነና እምነት ከጠፋ በ market ኡ ላይ ገና ሳይጀምር ሊጠፋ ይችላል። ስለዚህ አሁን እየተሰራ ያለው ምንድነው? Market ኡ properly function እንዲያደርግ regulation ኡ እየወጣ እየተስተካከለ እየወጣ ነው ያለው።
እንደገና ደግሞ የተማረ የሰው ኃይልም ለመፍጠር እየተጣረ ነው ያለው። እኛም በዚያ ውስጥ የምንችለውን ሚና እየተጫወትን ነው።
የኢትዮጵያ Security Exchange ላይ የሚሳተፉ ድርጅቶች እነማን ናቸው ተብሎ ይጠበቃል? አስፈላጊውን ነገር እያደረጉ ነው ወይ?
በ security exchange ላይ ይሳተፋሉ ተብሎ የሚጠበቁ የመንግስት ድርጅቶች አሉ፣ የግል ድርጅቶችም አሉ። የመንግስት ድርጅቶች በቅርብ ጊዜ የኢትዮጵያን Investment Holdings የአንድ ስድስት company ዎች list አውጥቷል። ብርሃንና ሰላም Printing Press፣ Ethiopian Insurance Corporation፣ Ethiopian Shipping and Logistics እና ሌሎችም በቅርብ ጊዜ እንዲያውም ኢትዮ ቴሌኮም እስከ 10% share ሊሸጥ እየተዘጋጀ ነው ያለው። ስለዚህ እነዚህ የመንግስት ድርጅቶች በህዝብ own የሆኑ ድርጅቶች ናቸው። ይሄ እንዲያውም ምንድነው የሚያገለግለው ማለት ነው? የ security exchange ኡ ለ privatization ም method ይሆናል። በብዙ ሀገሮችም ይሄ ያለ ተለምዶ ነው። Privatization ለማድረግ በ stock exchange ኡ በኩል ቢደረግ ጥሩ value ማግኘት ይቻላል። ስለዚህ እነሱ እየተዘጋጁ ነው ያሉት። በሌላ ደረጃ ደግሞ list ያደርጋሉ ተብሎ የሚጠበቁት ባንክና ኢንሹራንስ company ዎች ናቸው። እና እነዚህ ባንክና ኢንሹራንስ company ዎችም share ኣቸውን በአሁኑ ሰዓት በእርግጥ የእነሱ share ለህዝብ ተሸጧል፣ ግን limited number of people ናቸው own የሚያደርጉት። እንደገና ደግሞ እነኛም ባንኮችና ኢንሹራንስ share own የሚያደርጉ ሰዎች መሸጫ የላቸውም። ስለዚህ የእነኚህ የባንኮችና የኢንሹራንስ company ዎችም share በ stock exchange ላይ፣ በ security exchange ላይ ይሸጣል ተብሎ ይጠበቃል። ግን ይህንን ለማድረግ ብዙ ዝግጅት ያስፈልገዋል። ብዙ ዝግጅት ያስፈልገዋል። በመጀመሪያ ደረጃ በእንትኑ ብቻ ሳይሆን ቅድም መጀመሪያ ላይ እንዳልኩት በ market ደረጃ፣ በ regulation ደረጃ ላይ ብዙ ዝግጅት ያስፈልገዋል። ያ ዝግጅት እየተደረገ ነው፣ አልተጠናቀቀም። In my view አልተጠናቀቀም። ምክንያቱም ይሄ market የሚሰራው በ trust ነው፣ በመተማመን ነው የሚሰራው። መተማመን ከሌለ ገና ሳይጀመር ሊወድቅ ይችላል። አንዱ የነኚህ listed የሚሆኑ company ሰራተኞች፣ senior ሰራተኞች፣ የቦርድ አባሎች ያለባቸውን ተጨማሪ ኃላፊነትና ግዴታ ማወቅ መቻል አለባቸው። Listing፣ share list ማድረግ ተጨማሪ requirement አለው። ለምሳሌ ትልቁ ስለ አንድ company፣ listed የሆነ company የሚወጣው information በሙሉ at the same time ነው ለሁሉም መለቀቅ ያለበት። Otherwise ከመለቀቁ በፊት ውስጥ ውስጡን ለአንዳንድ shareholder ኦች፣ ለአንዳንድ ነጋዴዎች information ከደረሳቸው እነኛ advantage አላቸው ማለት ነው። እነኛ advantage ኖራቸውም share ኣቸውን ከሸጡ ወይም ከገዙና ትርፍ ካገኙ እምነት ይጠፋል። ከዚያ በኋላ እዛ share የሚገዛም የለም፣ የሚሸጥም የለም። ይሄ ደግሞ actually ወደ እንደ ወንጀልም ነው። በውጪ insider trading ይባላል። የውጭ ነገር ይሄንን ማድረግ መቻል አለባቸው፣ መደረግ አለበት። ስለዚህ በዚህ ላይ ብዙ ይቀራል፣ ብዙ መሰራት ያለበት ነገር አለ። ህጉ በደንብ አድርጎ እንትን አለበት፣ መውጣት አለበት። Regulator ኦቹ መጠናከር አለባቸው። At the same time ደግሞ ማስተማርም ያስፈልጋል። እነኚህ እኮ የቦርድ አባላቶች በአሁኑ ሰዓት ስለ listing የሚያውቁት ነገር የለም አይደለም፣ list አልሆኑም። ስለዚህ እነኚህን የዚህ listed የሚሆኑትን company ዎች የቦርድ አባላቶች train ማድረግ ያስፈልጋል። Senior management ኡን train ማድረግ ያስፈልጋል። Listed መሆን ምን አይነት ተጨማሪ ግዴታ ያመጣል የሚለውን ማወቅ አለባቸው። ያንን ካወቁ በኋላ በዚያ መሰረት act ማድረግ አለባቸው። ከዛ ውጭ ግን ካደረጉ አስፈላጊ እርምጃ መወሰድ አለበት። ህጉ መጠናከር አለበት። ይሄ በመንግስት ደረጃ በ regulation ደረጃ መደረግ ያለበት ነገር ነው። ብዙ ይቀራል፣ መደረግ አለበት። ይሄ መደረግ አለበት። እነኚህ listed የሚሆኑት company ዎች፣ stock exchange ላይ ወጥተው የሚሳተፉ company ዎችም ራሳቸው መዘጋጀት አለባቸው። ቅድም መጀመሪያ እንዳልኩት የቦርድን የ senior management ተጨማሪ ኃላፊነት yes መንግስት regulator ኦቹ የማስረዳት፣ regulation የማውጣት ኃላፊነት አለባቸው። At the same time ደግሞ company ዎቹ ቢሆኑ እነዚህ ማሰልጠን መቻል አለባቸው። ምንድን ነው ይሄ listed መሆን የሚያመጣው ተጨማሪ ግዴታ ምንድን ነው የሚለው ነገር ማስተማርና ማዘጋጀት አለባቸው። Senior management executive ኣቸውን ማዘጋጀት አለባቸው። በሁለተኛ ደረጃ ደግሞ structure ኡም፣ organizational structure ኡም Able በሆኑ ሰዎች መሞላት መቻል አለበት። ከቦርድ ጀምሮ። በእርግጥ አሁን የኢትዮጵያ National Bank አዲስ ያወጣው requirement ም አለ። ቦርድ እንዴት አድርጎ ነው constitute የሚሆነው? ማን ነው የሚመረጠው? Qualification ኣቸው ምንድን ነው? ለምሳሌ እንደ requirement የሆነው አሁን አዲሱ requirement በቦርድ ውስጥ at least ሁለት ሴቶች መኖር አለባቸው። እንደገና ደግሞ qualification ውስጥ stated ሆኗል። ምን አይነት qualification ያላቸው ናቸው ቦርድ ውስጥ የሚያገለግሉት? እነኚህ የቦርድ አባሎች independent ሆኖ መስራት ማገልገል መቻል አለባቸው። ይሄን ሁሉ ለማድረግ company ዎች ዝግጅት ማድረግ አለባቸው። እንደገና ደግሞ ትልቁ financial reporting ነው። ምክንያቱም እነኛን ያን የፋይናንስ ሪፖርት አይቶ ትርፋቸውን የወደፊት እቅዳቸውን አይቶ ነው share ሰው የሚገዛው፣ invest የሚያደርገው። ስለዚህ የ financial reporting system ኣቸው accurate በሆነ መንገድ መስራት የሚያስችል system መዘርጋት አለባቸው። ለዚህም የተማረ የሰው ኃይል ማውጣት አለባቸው። ለዚህ enough አይደለም፣ ግን ዝግጅት እያደረጉ ነው። በቂ አይደለም፣ ብዙ ይቀራቸዋል፣ ግን ለዚህ እየተዘጋጁ ናቸው። ግን ብዙ ይቀረዋል።
እንግዲህ ወደ መጨረሱ ነን። ማያ የቢዝነስ ፖድካስት ለእርስዎ ለየት ያለ ጥያቄ አዘጋጅተዋል። መጨረሻ ላይ ወደኋላ ሄደው የሚቆጩት ወይንም እንዲህ ባረገው ብለው የሚጸጸቱበት ነገር ካለ ይግለጹልን።
በመጀመሪያ ወደኋላ ሄዶ መጸጸት አስፈላጊ አይደለም። በ decision እንኳን ሰው ውሳኔ በሚወስንበት ጊዜ በጊዜው በነበረው information ነው የሚወስነው። አሁን ወደኋላ መለስ ብሎ በሚታይበት ጊዜ አሁንም ያለ በዚያን ጊዜ የሌለ information አለ። አሁን ያንን መሰረት በማድረግ ነው። ምንድነው after the event everybody is wise የሚባል ነገር አለ። ስለዚህ አሁን ያለንን information ይዘን ነው ወደኋላ አንዳንዴ የምንገመግመው። እኔ the only thing አሁን እዚህ ኢትዮጵያ ውስጥ ከመጣሁ ጀምሮ nearly 2 ዓመት ነው የሆነኝ። በብሩህ ፋይናንስ ስር በኢንሹራንስም በ banking ም በ capital market ም ብዙ ነው እየሰራን ያለ ነው። I can see ለውጥ ለማምጣት እየሞከርን ያለው ትንሽ ትንሽ ያለው ምናልባትም እንደው ከ5 ዓመት ከ6 ዓመት በፊት መጥቼ ጀምሬው ቢሆን ኖሮ ምናልባትም at this stage አሁን ጎደሉ፣ መስተካከል አለባቸው፣ መሞላት ያለባቸው የሚሉት ነገሮች ላይ የተወሰነ contribution ሊኖር ይችል ይሆን ነበር። እና ምናልባትም ብሩህ ፋይናንስን ከ2 ዓመት በፊት ነው የጀመርነው። ምናልባትም ከአንድ ሶስት ከአንድ አስበው ነበር፣ አላደረኩትም። ከአንድ 3 ከ4 5 ዓመት በፊት ጀምሬው ቢሆን ኖሮ በአሁኑ ሰዓት would have much more contribution ይኖረን ነበር። ያ ነው የማስበው ነው እንጂ otherwise in life የሆነ ሆኗል፣ የሚደረገው ተደርጓል። በዚያን ጊዜ ባለው information መሰረት ነው። እኔ ወደኋላ ሄጄ ያን ያክል regret ማድረገው ነገር የለም። ትልቁ በ finance sector ውስጥ አሁን በ capital market ውስጥ ትልቁ የሚቀረው ምንድነው? ሰው መማር መቻል አለበት፣ ማወቅ አለበት። የሚያውቁት ባንኮች ብቻ አይደሉም፣ ኢንሹራንስ company ዎች ብቻ አይደሉም። እኛ በፋይናንስ የምንሰራው ሰዎችም አለን። ህዝቡ ማወቅ መቻል አለበት። ምክንያቱም እዚህ ትልቁ አንዱ ዓላማ ምንድን ነው? የ stock market ኡም security በሚቋቋምበት ጊዜ ተሳትፎን ለማስፋት ነው። ሰው ትንሽ ገንዘብም ያለው ቢሆን በዚህ ላይ ተሳትፎ invest ለማድረግ የሚችልበት መንገድ ለመፍጠር ስለሆነ ይሄ security exchange successful ሊሆን የሚችለው ምንድነው? ብዙ ሰዎችን involve ማድረግ ሲችሉ፣ market involve ማድረግ መሳተፍ ሲችሉ ነው። ያ ለመሳተፍ ደግሞ ማወቅ አለባቸው። ስለዚህ እንደዚህ ያሉ ሚዲያዎች መቋቋማቸው ይሄ ነገር እውቀቱ እንዲሰፋ ያደርጋሉ። እንደገና ደግሞ ለ market ኡም ውጤታማ መሆን ስለሚራዱ ጥሩ ጅምር ነው። በርቱበት።
እንግዲህ የዛሬ ፕሮግራማችንን በዚሁ ጨርሰናል። ለሚቀጥለው ቅድም መጀመሪያ ላይ እንደገለጽኩት በ capital market ዙሪያ ነው ውይይት የምናደርገው ለአምስት ተከታታይ ክፍል ብያለሁኝ። የሚቀሩትን አራት ተከታታይ ክፍሎች ከማያ የቢዝነስ ፖድካስት ጋር አብራችሁ እንድትቆዩ በትህትና እጠይቃለሁኝ።